እንደዚህ ሽበት በሽበት ሆኖ፣ በረሃ በበረሃ ሆኖ፣ ትካዜ በትካዜ ሆኖ ይችን ዓለም ወደዚህ ተቀላቅሏታል። ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ተከታታዮች፣ እንዲሁም በመላው ዓለም የምትገኙ ሰላሙን ፍቅሩን እንዳሻ ያብዛላችሁ እያልኩኝ በአዲስ ርዕሰ ቪዲዮ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ርዕሰ ቪዲዮ የምንደሰትበት፣ የምንገረምበት፣ የምናዝንበት ይሆናል። ሶስት ገጸ ባህሪያትን የያዘ ርዕስ ነው ይዤላችሁ የመጣሁት። ከመነሻው እስከ መጨረሻው ቪዲዮን ከተከታተላችሁት ምን ለማለት እንደፈለግኩኝ ትረዱኛላችሁ። እንግዲህ መጀመሪያ ቀዳሚ ወደሆነው ርዕሴ ስገባ ከአርቲስቶች መንደር ይሆናል። አርቲስቶች እንግዲህ በዛሬው ዕለት የልጆች አባት ሆነዋል። እነማን ናቸው የሚለውን እናያለን ማለት ነው። ሚኪ ጎንደረኛ በምናውቀው እንግዲህ ብዙ ጊዜ ሚኪ ስንል ሚኪ ማን ነው ምናምን ልንል እንችላለን። ነገር ግን ጎንደረኛ በሚለው እውቅናን ያገኘበት ዘፈኑ ነው። ስለዚህ ሚኪ ጎንደረኛ በቅርብ እንዳገባ እናስታውሳለን። እንግዲህ እግዚአብሔር ፈቀደና ከአንድ ወደ ሁለት፣ ሁለት ወደ ሶስት የሆኑበት አጋጣሚ ዛሬ ተፈጥሯል ማለት ነው። ሚኪ ጎንደረኛም እንግዲህ በፌስቡክ ፔጁ ላይ እንዲህ ሲል መልእክቱን አስቀምጧል። ከአፈር ከትቢያ አንስተህ ሰው ያረከኝ፣ ሳያንስ አይኔን በአይኔ እንዳያረከኝ መድኃኒዓለም አባቴ ክበርልኝ፣ ማህሌት ዲባባ ማፈቅርሻለሁ በማለት ደስታውን ገልጿል ማለት ነው። ይሄ የደስታው ምንጭ እንግዲህ ዛሬ የሴት ልጅ አባትና እናት ሆነዋል ማለት ነው። ሚኪና እንግዲህ ማህሌት እንኳን ደስ ያላችሁ፣ ደስታችሁ ደስታችን ነው ለማለት ያክል ነው። ሚኪ ጎንደረኛ እንግዲህ የልጅ አባት ሆኗል። እንኳን ደስ ያላችሁ እንድትሉት እንጋብዛችኋለን። በተያያዥም እንግዲህ ጓደኛው ደግሞ ያሬድ ነጉም እንዲሁ የልጅ አባት ሆኗል። ያሬድ ነጉ እንግዲህ እጅግ በጣም ብዙ በርካታ የበጎ አድራጎት ስራዎቹ ሲሰራ እናውቀዋለን። ከጎዳና አንስቶ ልጅ እንደሚያሳድግም እናውቃለን። ዛሬ ደግሞ የራሱ የሆነ እግዚአብሔር የሰጠው ጸጋ ተቀብሏል ማለት ነው። ምናልባት የሚኪን ልጅና ሚስት ስታዩ የያሬድ ልጅና ሚስትስ የሚል ጥያቄ ሊያድርባችሁ ይችላል። ነገር ግን ያሬድ ሚስቱን ሆነ ልጁን ወደ ሚዲያ ማውጣት እንደማይፈልግ የውስጥ አዋቂዎች ሹክ ብለውናል ማለት ነው። ስለዚህ እነዚህ ሁለት best ጓደኞች ያሬድና ሚኪ እጅግ በጣም የቅርብ ጓደኛሞች ናቸው። በአንድ ቀን እንግዲህ ሁለቱም የሴት ልጅ አባት ሆነዋል ማለት ነው። ተወዳጁ እንግዲህ ድምፃዊ ያሬድ ነጉና ድምፃዊ ሚኪ ጎንደረኛ በአንድ ቀን የልጅ አባት ስለሆኑ እንግዲህ እንኳን ደስ ያላችሁ በማለት እኛም የደስታቸው ተካፋይ ሆነናል ማለት ነው። እንዲሁም ደግሞ በተያያዥነት ተወዳጁ አርቲስት ዝና ብዙ ባለቤቱ ሶስት ሴት ልጆች እንዳበረከተችለት እናውቃለን። እንግዲህ ሶስት ሴት ልጆች እንዳሉት ሆኖ በተጨማሪ ባለቤቱ እንግዲህ ነፍሰ ጡር ነበረች። በትናንትናው ዕለት እንግዲህ ይቺ ተወዳጅ ሚስቱ አራተኛ ሴት ልጅ ሰጥተዋለች ማለት ነው። በነገራችን ላይ አንዳንድ comment ኦች እጅግ በጣም የሚያስቀኝ ነገር አለ። ከሚያስቀኝ ለእናንተ ላካፍላችሁ ፈለግኩ። ሰውየውም ሆነ ሴትየዋ እረፍት የላቸውም ወይ ምናምን የምትሉት ነገር አስቆኛል። እና ልጅ የተፈጥሮ ስጦታ ነው። ወንድም ሆነ ሴት እግዚአብሔር ጤነኛ ልጅ ስጠኝ ነው የሚባለው እና ብዙ አስገራሚ comment ኦች ስላየው ለዛ ነው እንደዚህ የምላችሁ። ሴትም ሆነ ወንድ ዋናው ጤነኛ ልጅ ስጠኝ ነው የሚባለው እንጂ ተደጋጋሚ ወንድ ስለተወለደ ወይም ሴት ስለተወለደ ምንም የተለየ ነገር ያለው አይመስለኝም። ምክንያቱም ብዙ ነገሮች እናያለን፣ ጤነኛ ሳይሆን ተወልደው እጅግ በጣም የሚሰቃዩ። ስለዚህ ሴት ሆነው ተወልደው ወይም ወንድ ሆነው ተወልደው ጤነኛ ሆነው ከተወለዱ እጅግ በጣም ምንም የሚያስቸግርና እንደዚህ ነው ብለን ለያይተን የምናይበት ጉዳይ ያለ አይመስለኝም። እና ልጅ የእግዚአብሔር ስጦታ ነው። ዋናው ነገር ጤነኛ ልጅ ስጠኝ ነው የሚባለው እና አራት ሴት ልጅ ስላላቸው ብዙ ሰዎች ሲገረሙ አይቻለሁ። ይሄ ግን አስተሳሰብ የጎደለው ሰው ይመስለኛል። ሆኖም ግን አራት ሴት ልጆች ስላለው ምንም የሚያስደንቅ ነገር ያለው አይመስለኝም። ሆኖም ይሄ ተወዳጅ አርቲስት የአራተኛ ሴት ልጆች አባትና እናት ሆነዋል ማለት ነው። ተወዳጆቹ አርቲስቶች እንግዲህ እንኳን ደስ ያላችሁ ለማለት እኛም እንወዳለን። እነዚህ ተወዳጅ አርቲስቶች በአጠቃላይ ስናያቸው የሴት ልጆች አባት ሆነዋል ማለት ነው እና ደስ ይላል። እግዚአብሔር ያሳድግላቸው እንላለን።
እንዲሁም እንግዲህ ከዚህ የደስታ መግለጫ ስናልፍ ደግሞ የምንገረምበት አንድ ነገር አግኝቻለሁ። ይሄም ዓለምን እያነጋገረ ይገኛል በዛሬው ዕለት በ social media ላይ ማለት ነው። ይሄ ነገር ምንድን ነው ካላችሁ በዚህ በምስሉ ላይ መቼም እኛ አይናችን ካላየ ካልሰማን የማናምነው ነገር አለ። እኔም ለመረጃ የሆናችሁ ዘንድ ወደዚህ ይዤላችሁ መጥቻለሁ። ዝም ብዬ እንደማላወራ እንድታውቁት ለማለት ነው። እናም ይሄ የምታዩት ሕፃን ልጅ እንግዲህ በአውስትራሊያ ነው የተወለደው። እጅግ በጣም አነጋጋሪ ሆኗል። እንደምታዩትም ፎቶም ይናገራል። ከእናቱ ሆድ እንግዲህ ተወልዶ እዛው ተወልዶ እዛው አድጎ ዓለሙን ጨርሶ የመጣ ይመስላል። እናም ወደዚህ ምድር እንግዲህ እጅግ በጣም በሚገርም ሁኔታ እንደዚህ ሽበት በሽበት ሆኖ፣ በረሃ በበረሃ ሆኖ፣ ትካዜ በትካዜ ሆኖ ይችን ዓለም ወደዚህ ተቀላቅሏታል ማለት ነውና ይችን ዓለም እንግዲህ በዚህ መልኩ ተቀላቅሏታል ማለት ነው። እጅግ በጣም የሚገርም ነገር ነው። በነጮችም ሆነ በአበሾች እንግዲህ የወለዱትን ፈጣሪ ያሳድግላቸው እያልን ደስታችን የገለጽን፣ ከአርቲስቶች ወጣ ብለን ደግሞ ወደ አትሌቶች ስንቃኝ በዛሬው ዕለት እንግዲህ ሻለቃ ደራርቱ ቱሉ በመቀሌ ከተማ ተገኝታ የዓለም የወር ምርጥ አትሌት ካሸነፈችው ለተሰንበት ግደይ ጋር የእውቅና ስነስርዓት ተካሂዷል። እንግዲህ ለሻለቃ ደራርቱ ቱሉም ላሳያቸው ቆራጥ አመራር እንደምታዩት እንግዲህ ቆንጆ የሆነ ስጦታ የሀገር ልብስ ተበርክቶላታል ማለት ነው። ደስታቸው ደስታችን ነው የሁላቸውም። ምክንያቱም አትሌቶች እነሱ ስማቸው ሲጠራ ሀገራችን ስለሚያስጠሩ የእነሱ ደስታ የእኛም ደስታ ነው። እጅግ በጣም ደስ ይላል። Congra ብለናል ስለ ሁሉም ነገር ማለት ነው። ከዚህ እንግዲህ ከደስታ መግለጫው ወደ ሀዘን ማለትም ልብ ወደሚነካው ልብ ወደሚሰብረው ወሬ ስናልፍ ደግሞ እጅግ በጣም እኔ በበኩሌ በጣም ተሰምቶኛል የሁለቱንም ታሪክ ስሰማ ማለት ነው። ይህ ታሪክም እንግዲህ በዚህ በምስሉ ላይ የምታዩት ሕፃን ማለት ነው ከጠፋች ቆይታለች። የጠፋችውም ጥቅምት 28 በነጮች አቆጣጠር ጥቅምት 28 ነው። ይቅርታ አድርጉልኝ በአበሻ ስንት እንደሆነ አላውቅም። ነገር ግን ሚዲያ ላይ የተፖሰተችው ጥቅምት 28 October 28 ነው የሚለው እና ትውልዷ ጎንደር ነው። ጎንደር ቁስቋም አካባቢ ይባላል። እንግዲህ ይቺ ልጅ በአካባቢው እየተጫወተች በነበረችበት ሰዓት ነው ድንገት የጠፋችው። እናም ልጅቷ እድሜዋ ገና 2 ዓመት ከ6 ወሯ ነው። ማራማዊት አበበ ትባላለች የልጅቷ ስም። እንደነገርኳችሁ ቀደም ሲል የጠፋችው October 28 በነጮች ነው። በአበሻ ስንት እንደሆነ አስተካክሎልኝ እና እስካሁን ድረስ አልተገኘችም፣ እባካችሁ እርዱን እያሉ ቤተሰቦቹ እየጮሁ ስለሆነ ምናልባት ከዚህ እኔ ከማቀርበው አንድ ሰው ያያት ወይም የሚያውቃት ወይም አንድ ነገር ሊያደርግ ይችላል ብዬ ወደዚህ ወደ እናንተ share አድርጊያችኋለሁ ማለት ነው። እስካሁን አልተገኘችም። ከ2 ቀን በፊት እንግዲህ ጎንደር ቁስቋም አካባቢ ከቤታቸው በር ላይ እየተጫወተች እያለ ነው ወደው የጠፋችባቸው ማለት ነው። ወዴት እንደሄደች አላወቁም። እናም እናት፣ ቤተሰብ፣ በአጠቃላይ ሁሉም ፈልገው ፈልገው ከአቅማቸው በላይ ሲሆን ነው ወደ ሚዲያ አፋልጉን ብለው የመጡት። እስካሁን ግን በለቅሶ ነው ያሉት። ምንም ሊያገኟት አልቻሉም። እና ፈላጊ እናትየውም ወይዘሮ ጥሩዬ እያቸው ይባላሉ። ስልክ ቁጥራቸውም ይኸውና እዚህ ጋ 0939 70 38 72 ነው። እና እባካችሁ የምታውቁ ካላችሁ ወይም ደግሞ በየ group ኡ share አድርጉት። ምናልባት ሰው ከአንዱ ከአንዱ ወደ አንዱ share ሲደረግ የሚያውቃት ያያት ሊኖር ይችላል እና ፌስቡክ ላይም በምታዩት ሰዓት ወይም ደግሞ እንደዚህ ወሬው በሚታይ ሰዓት share እያደረጋችሁ ሁላችንም ልብ የሚነካንን ነገር የሚጠቅም ነገር share በማድረግ ግዴታችን እንወጣ በማለት መልእክቴን አስተላልፋለሁ። በመጨረሻም እንዲሁ ደግሞ አሳዛኝ የሆነ ወሬ በዛሬው እንግዲህ እጅግ በጣም በሳውዲ አረቢያ አነጋጋሪ የሆነ ወሬ ተለቋል። ታስታውሱት ባለፈው ሳምንት ሳውዲ ማለት ነው በአስራ የምትባል ገጠራማ ክልል በጉልሃ ተራራ እሳት ተነስቷል ተብሎ ሚዲያ ላይ እንደተበተነ አይተናል። እሳት ቃጠሎውም መረጃውም አይተናል ማለት ነው። ይሄ ነገር ከተከሰተ ሳምንት አልፎታል።
እሳቱም እንግዲህ ብዙ የተራራ ቦታዎችን ካወደመና ብዙ እዛው አካባቢ የሚኖሩ ሰዎችም ደግሞ ካፈናቀለ በኋላ በሳውዲ መንግስት ጥረት ያው ሁሉም እሳቱን ሊያጠፉትና ሊቆጣጠሩት ችለዋል ማለት ነው። አሁን እሳቱን ማን ነው ያስነሳው የሚለው ጉዳይ ፖሊስ አጣርቶ የሳውዲ መንግስት እሳቱን ያስነሱትን ሰዎች በቁጥጥር ይዣቸዋለሁ ብሎ መረጃውን ደግሞ ወደ ሚዲያ ለቆታል ማለት ነው። የሚያሳዝነው ነገር ግን ወደ ሚዲያ የለቀቃቸው ኢትዮጵያዊ አበሻ ናቸው። እሳቱን ሆን ብለው በተራራው ላይ ያስነሱት እነዚህ ሶስት ኢትዮጵያዊ ናቸው ሲል አስታውቋል። በሳውዲ ሕግም እንግዲህ የእጃቸውን ያገኛሉ፣ ወደ እስር ቤትም አስገባቸዋል ብሏል። እጅግ በጣም የሚያሳዝን ነገር ነው። ሳውዲም የሚገኘው የኢትዮጵያ ኤምባሲም ጉዳዩን አውቆ ለዜጎቹ ጠበቃ አቁሞ እንዲከራከርላቸው share በማድረግና እኛም ደግሞ ግዴታችን መቆም አለብን። አለበለዚያ ግን እነዚህ ዜጎቻችን ቢያደርጉትም ባያደርጉትም በግድ አሳምነዋቸው የክፉ ፍርድ ሊፈረድባቸው ይችላል። ስለዚህ ሁላችንም የየበኩላችን እናድርግ፣ እንጩህላቸው እነሱ ምክንያቱም አሳማኝ የሆነ ነገር እስካልተገኘባቸው ገና ለገና በጥርጣሬ እነሱ ናቸው ተብሎ ሊደመደም አይችልም። እኛ የበኩላችን ከጮህንላቸው በቀሪው ደግሞ ፈጣሪ ከነሱ ጋር ይሁን ነው የምንለው። ምክንያቱም ሳውዲዎች ውሸታቸውን ነው ብዬ ነው እኔ የማምነው። ምክንያቱም ውሸታቸውን ነው ልልበትም የቻልኩት በስር ላይ እጅግ በጣም የሚሰቃዩ ወገኖች አሉ። ራቁታቸውን የሚበሉት እየተደበደቡ እጅግ በጣም እየተንገላቱ በአንድ ክፍል ውስጥ ታጉረው ሚዲያ ላይ ሲሰራጭ የዓለም ሚዲያ ዘግቧቸዋል። ለምን ኢትዮጵያውያን እንደዚህ በሳውዲ በስር ይንገላታሉ በማለት ስማቸው ጠፍቷል። ስለዚህ እነዚህ ሰዎችም ስማቸውን ለማካካስ እኛ ያለ ምክንያት አይደለም የምናስረው፣ እንደዚህ እየበደሉ ነው ብለው ሌላው ባጠፋው አበሾች ላይ ያላከኩት ይመስለኛል። ምክንያቱም አበሾች በአረብ ሀገር እንደማይወደዱ አሳምረን እናውቃለን። የሚንገላቱትም ያለ ምክንያት አይደለም። ስለዚህ ነጭም ይሁን ሌላም ዜጋም ሊሆን ይችላል ይሄን ነገር ያደረገው። ነገር ግን ዞሮ ዞሮ ከኢትዮጵያ ላይ ከኢትዮጵያ አበሾች ላይ ነው ይሄ ነገር የተጣበቀው ማለት ነው። ስለዚህ የሳውዲ ሕግ ደግሞ ምን ያክል ከባድ እንደሆነ እያወቁ ይህንን አበሾች ያደርጋሉ የሚል ግምት አይኖረኝም። ስለዚህ የሞተ ሰው እንኳን ሲያገኙ ያገኙት ወይም የገደሉት ኢትዮጵያዊ ነው ብለው ገዳይ ብለው ነው ማሰር የሚጀምሩት። ስለዚህ እነዚህ ሰዎች እርግጥ አጥፍተው ሊሆን ይችላል። እነዚህ ኢትዮጵያውያን ደግሞ ሙሉ በሙሉ ደግሞ አላጠፉ ሊሆን ይችላል። ሌላው ባጠፋው እነሱ እየተቀጡ ሊሆን ይችላል። ስለዚህ ኤምባሲውም ሆነ የእኛም የሁላችን ግዴታ አለብን ልንጮህላቸው፣ ፍትህ በትክክል እንዲሰጥ መሆን አለበት። ካለዛ ግን ገና ለገና ፍርድ የለምና ማንም የሚጮህላቸው የለም ተብሎ ሌላው ባጠፋው እነሱ መቀጣት የለባቸውም ብዬ ስላሰብኩኝ እኔም ወደ እናንተ ድምፅ እንድትሆኗቸው ስል ያልሰማችሁ ካላችሁ share ላረጓችሁ ወደድኩኝ ማለት ነው። ስለዚህ የተከበራችሁ አድማጭ ተመልካቾች ሁላችሁም share በማድረግ እንድትተባበሩን በዚሁ አጋጣሚ እንጠይቃለን። በተጨማሪ ደግሞ ፈጣሪ ይርዳቸው። እውነት ንጹሕ ከሆነ የንጹሕ አምላክ እሱ ባሉበት አካባቢ ይጠብቃቸው፣ ከዚህ አይነት መጥፎ ወንጀል ይሰውራቸው ነው የምለው። ሌላ ዜጋ እንኳን ተባብሯል እንኳን ብሎ አልጨመሩም። ስለዚህ ሙሉ በሙሉ ሶስቱም አበሾች እሳቱን ያያያዙት እነሱ ናቸው ብለው ደምድመዋል። የተጣራ ነገር ግን የለውም። ገና በጥርጥር ነው ይሄ ነገር ኢትዮጵያ ናቸው ተብለው ወደ ሚዲያ እንግዲህ እየተሰራጨ ያለው። ስለዚህ ገና ለገና ሁለተኛ ዜጋ ስለሆኑ ተደማጭነት አይኖራቸውም፣ የሚረዳቸው ሕዝብ መንግስት የለም ብለው ማንም ባጠፋው እነሱ ላይ ጥፋቱ ሊጣበቅ አይችልም እና ከኤምባሲው ቀጥሎ የህዝብ ጩኸት ያስፈልጋቸዋል፣ የመንግስት እገዛም ያስፈልጋቸዋል። ትክክለኛው ፍርድ መሰጠት አለበት። ይሄንን እንደዚህ ስላሉ ምናልባት የአካባቢው እዛው አረብ ሀገር የሚኖሩ ሊያምኗቸው ይችላሉ። ነገር ግን ለእኛ አሳማኝ አይደለም። ምክንያቱም አበሻን ስለማይወዱት ቢያጠፋም ባያጠፋም ስለሚበድሏቸው ሌላው ባጠፋው እነሱ ላይ ወንጀሉ የተደረገ ነው የሚመስለኝና ትክክለኛው ፍርድ ትክክለኛው መረጃ ተገኝቶ ይኸው ማስረጃው ተብሎ እስከሚገኝ ድረስ ሁላችንም ብቸኛ እንዳልሆኑ ልንጮህላቸው ይገባል እላለሁኝ። እንግዲህ ለጠፋችው እህታችን እግዚአብሔር ከቤተሰቦቿ ያገናኛት፣ እንዲሁም ደግሞ እዚህም በስደት ላይ የሚሰቃዩ እስረኞችን ፈጣሪ አለው ይበላቸው።
እናም የተከበራችሁ አድማጭ ተመልካቾች፣ በአጠቃላይ የነበረኝ ደስ የሚለውም የሚያሳዝነው ወሬ ይሄን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላሙን ፍቅሩን ተመኘሁላችሁ። ሰናይ ጊዜ።